ይህንን የባህሪ አይነት ብዙ ጊዜ ሰዎች የሚያንጸባርቁት በአካል፣ በእድሜ፣ በሁኔታ ወይም በነገሮች ከነሱ ደካማ ወይም ዝቅ ያለ ሁኔታ ላይ ያሉ ናቸው ብለው የሚያስቡ ሰዎች ላይ ነው። ይሄ ባህሪ በአካልም ሊገለጽ ይችላል። Orally ወይም ደግሞ በቋንቋ በንግግርም ሊገለጽ ይችላል። በሁለቱ መንገድ ማለት ነው። ይሄ ነገር ምን ያስከትላል ብትሉኝ፣ በሚደረግበት ሰው ላይ በስነ ልቦና ወይም በአካል ጉዳት የሚያደርስ አይነት ባህሪ ሆኖ ይገለጣል። ዛሬ የምንነጋገረው ስለ bullying ነው። በደንብ በአማርኛም define ተደርጎ ወይም በአማርኛም በደንብ ተገልጾ የሚብራራበት ቪዲዮ ይሆናል ማለት ነው። ባህሪያቶቹ ምን ይመስላሉ? ምን ማድረግ ይኖርብናል? በተለይ በተለይ እዚህ ቪዲዮ ላይ ደግሞ አተኩሬ ማውራት ወይም መግለጽ የምፈልገው የ bullying ባህሪ እንዳልኳችሁ ትምህርት ቤቶች ላይ፣ የስራ ሁኔታ ላይ ይገለጻል። ነገር ግን በአትኩሮት እዚህኛው ቪዲዮ ላይ ማየት የምፈልገው ትምህርት ቤቶች ላይ፣ ተማሪዎች ላይ ስላለው ሁኔታ ነው። አብራችሁን ቆዩ። ለየግምጅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። መልካም ጊዜ ይሆንላችሁ። ስለዚህ bullying ምንድን ነው የሚለውን ነገር መጀመሪያ ስንመለከት፣ ቀጥታ ትርጓሜውን ካየን bullying ማለት መዋጋት፣ የመዋጋት ባህሪ ማለት ነው። ነገር ግን ወደ ሳይኮሎጂ ወይም ወደ ስነ ልቦና context ሲመጣ ሰዎችን ምቾት መንሳት፣ ሰዎችን መጋጨት፣ ሰዎችን ማሳቀቅ፣ ሰዎችን ፍርሃት እንዲያድርባቸው ማድረግ፣ እንዳልኩት በብዙ አግባብና በብዙ ሁኔታ ሰዎች በተገቢውና normal condition በሚባለው ሁኔታ ትምህርታቸውን እንዳይማሩ ማድረግ ሊሆን ይችላል። ስራቸውን በአግባቡ መስራት እንዳይችሉ ማድረግ ሊሆን ይችላል። እነዚህ ናቸው ገላጭ የሚባሉት ባህሪያቶቹ ማለት ነው፣ bullying የሚባለው የባህሪ አይነት። ስለዚህ bullying ባጭሩ ይሄንን ይመስላል። ስለዚህ ትምህርት ቤቶች ላይ ከሆነ አትኩሮቴ በተለያዩ ደረጃዎች ለያይቼ ምን መደረግ እንዳለበት በተወሰነ ደረጃ እገልጻለሁ ማለት ነው። በተለይ ትምህርት ቤት እና የትምህርት ቤት አስተዳደር ላይ፣ መምህራን ላይ፣ የትምህርት ቤት አስተዳደር ላይ specific ሆኜ ሳወራ፣ አንደኛ ስለ bullying በደንብ ማወቅ፣ በደንብ መረዳት ይገባል። Observe ማድረግ፣ ነገሮችን critically መመልከት መቻል፣ እንደ ቀልድ እንደ ዋዛ እነዚህን አይነት ባህሪያቶች ሲንጸባረቁ አለማለፍ። በተለይ ተማሪዎች ሰብሰብ በሚሉበት ጊዜ የተለያዩ ሁኔታዎች አሉ አይደለ? ተማሪዎች የሚሰበሰቡባቸው የኳስ ሜዳ ጨዋታ ሊሆን ይችላል፣ መታጠቢያ ቤት ሊሆን ይችላል፣ ወይም የተለያዩ ተማሪዎችን በአንድነት በህብረት ሊያገናኝ የሚችሉ ቦታዎች፣ ክፍል ውስጥም even bus ውስጥም የተማሪዎች ባስ ላይም ሊሆን ይችላል። ይሄ ባህሪ ሊንጸባረቅ ይችላል። ስለዚህ በአግባቡ አትኩሮት ሰጥቶ ይሄንን ባህሪ መከታተል እና እርማት መውሰድ ያስፈልጋል ማለት ነው። በተለይ በ bully ተደራጊና በ bully አድራጊ ተማሪዎች መካከል ደግሞ እንዲህ አይነት ነገር ተፈጥሮ ስናገኝ ሁለቱን bully ተደራጊውና bully አድራጊውን ተማሪ አንድ ላይ አስቀምጦ ከመነጋገር ይልቅ recommend የሚደረገው ለየብቻ መፍትሄ መፈለጉ፣ ለየብቻ ማነጋገሩ ይመረጣል። ለምን? Bully ለሚደረገው ወይም እንዲህ አይነት ባህሪ ለተወሰደበት ተማሪ በጣም ጥሩ ያልሆነ ስሜት፣ የበታችነት ስሜት፣ የመሸማቀቅ ስሜት የሚፈጥርበት ሊሆን ስለሚችል ማለት ነው። ወላጆች ምን ማድረግ አለባቸው የሚለውን ነገር በደንብ እዚህ ጋር ደግሞ አትኩሮት ሰጥቼ መናገር እፈልጋለሁ። ወላጆች ልጆቻችንን በአትኩሮት በደንብ አድርገን ማየት ይኖርብናል፣ ለውጣቸውን፣ ሁኔታቸውን። ምክንያቱም ሁል ጊዜ የሆነባቸውን ነገር ላይነግሩን ስለሚችሉ ማለት ነው። በትክክል እነሱን observe በማድረግ የምንረዳቸው ነገሮች አሉ። ከልብስ ጀምረን ልብሳቸው ለምሳሌ የተቀደደ ነገር ስናገኝ፣ የተተረተረ ነገር ስናገኝ የሆነ በትግል ወይ በድብድብ ሆኖ ሊሆን ስለሚችል፣ ከዛ ውጭ ደግሞ የባህሪያቸውን ሁኔታ pattern ኡን ማየት፣ ለምሳሌ የሚያለቅሱ ከሆነ፣ የሚነጫነጩ ከሆነ፣ ትምህርት ቤት የመሄድ ፍላጎታቸው ከቀነሰ፣ የምግብ ፍላጎታቸው ከቀነሰ እነዚህን ነገሮች ከግምት ማስገባት ያስፈልጋል። ለምን የልጄ ባህሪ ለምንድን ነው እንደዚህ የሆነው፣ ለምንድን ነው ለውጥ ያለበት ብሎ ማወቅ እና ለመረዳት ጥረት ማድረግ ያስፈልጋል። ከልጆች ጋራ ጠጋ ብሎ ጥያቄ በመጠየቅ፣ የሆነ ከባድ የሆነ ለእነሱ comfort በሚነሳ አይነት ጥያቄ ሳይሆን ውሏቸው ምን እንደሚመስል፣ እንዴት እንደሆነ የትምህርት ሁኔታ፣ ልንረዳቸው የምንችል ነገር ካለ soft ሆነን በተቻለ መጠን እንደ ጓደኛ ቀርበን መጠየቅ መቻል ይኖርብናል። ምክንያቱም እንዳልኩት ቅድም ልጆች ላይናገሩ ይችላሉ የሆኑትን ነገር or እየተደረጉ ያሉትን ነገር። ከዛ ውጪ ደግሞ comfort መስጠት ለነሱ የጥፋተኝነት ስሜት እንዳይሰማቸው ወይ ደግሞ blame እንዳይደረጉ፣ እነሱ blame እንዳይደረጉ በተቻለ መጠን የሆኑትን ነገር መረዳትና comfort መስጠት፣ ችግሩ እንደሚፈታ እንደ ወላጅ ማድረግ ያለብንን ነገር ልናደርግ ዝግጁዎች እንደሆንን አስረግጦ መናገር በደንብ ያስፈልጋል ማለት ነው። Bully የሚያደርገው ልጅ ቤተሰብ ወላጅ ከሆንን ደግሞ ምንድን ነው ማድረግ ያለብን የሚለውን ነገር በቀጣይ እናገራለሁ ማለት ነው። Bully የሚያደርግ ልጅ ቤተሰብ ከሆንን ቤታችን ውስጥ ልጆች ከኛ ከወላጆች ነው ትምህርት የሚማሩት። ስለዚህ aggressive መሆን የለብንም። በተቻለ መጠን ለልጆች በሚገባ መጠን በሚገባ ሁኔታ ልጆችን መያዝ ይገባል። ከመጠን ያለፈ ቁጥጥር bully እንዲሆኑ የሚያደርግበት ሁኔታም ስላለ aggressive እንዲሆኑ የምናስተምር ከሆነ ቤት ውስጥ ያለን communication፣ ቤት ውስጥ ያለን conversation ወይም ንግግር፣ ከነሱ ጋር ያለን የንግግር ልውውጥ፣ ያለን አጠቃላይ መስተጋብር፣ ከልጆቻችን ጋር ያለን መስተጋብር ጥሩ አይነት ጤናማ አይነት ካልሆነ፣ ሁልጊዜ በቁጣ ሁልጊዜ በኃይለኝነት የተሞላ ከሆነ፣ ንግግራችን በጣም ጠንካራ አይነት ከሆነ ልጆችም እንደዛ የመሆን ሁኔታቸው ከፍ ያለ ነው። ስለዚህ ምን ማድረግ ይኖርብናል? ወላጆች በምክክር የምናምን፣ እንደ ጓደኛ ልጆችን ማቅረብ የምንችል፣ በደንብ መረዳት ማስረዳት የምንችል መሆን አለብን። እንደዛ ሲሆን ከመጠን ያለፈ ቁጥጥር ውስጥም ሳንገባ ልጆቻችን ተገቢውን የሆነ ባህሪ የሚያሳዩ አይነት ልጆች ይሆናሉ ማለት ነው። ሌላው ከዚህ በተጨማሪ ማለት የምፈልገው ነገር ልጆች በራሳቸው ያላቸው በራስ የመተማመን ነገር ሲወርድ፣ ለራሳቸው ያላቸው ዋጋ ሲወርድ፣ ራሳቸውን ያላቸውን ነገር ለማስጠበቅ እንዲህ አይነት ባህሪ ሊያንጸባርቁ ይችላሉ። በኃይል ለማስጠበቅ መሞከር፣ የሆነ ነገር ሲመጣ በኃይል በመምታት፣ በኃይል እንዲህ አይነት ባህሪ በማሳየት ጓደኞቻቸው ላይ ያላቸውን authority ወይም ደግሞ ያላቸውን ተሰሚነት ለማሳየት ሊሞክሩ ይችላሉ። ስለዚህ ልጆቻችን ለራሳቸው ያላቸው አመለካከት እንዴት ነው ብሎ ጠጋ ብሎ ማየቱ፣ መመርመሩ፣ observe ማድረጉ ጥሩ ነው። እዛ ላይ የሚገባንን እንደ ወላጅ ስራ ለመስራት ያስችለናል ማለት ነው። ሌላው በመጨረሻ መናገር የምፈልገው ነገር በተለይ ልጆች፣ ተማሪዎች ይህንን ቪዲዮ የምታዩ ከሆነ ከወላጆቻችሁ ጋራ ሁል ጊዜም ትምህርት ቤት ብቻችሁን አትሁኑ። በተቻለ መጠን፣ ምክንያቱም ብቻ መሆን ብዙ ነገር ሊያመጣ ስለሚችል በተቻለ ብቻችሁን አትሁኑ። ሌላኛው ነገር ደግሞ ምንድን ነው ሊሆን የሚችለው? Bully የሚያደርጓችሁን ተማሪዎች ወይም በንግግር ወይም ደግሞ በሁኔታ በቃላት እናንተን ምቾት የሚነሷችሁን ተማሪዎች ደግሞ እናንተ መልሳችሁ መልስ አትስጧቸው። ያንን ነገር እንዲያቆሙ ንገሯቸው፣ ወይም ከዛ ቦታ ተነስታችሁ ሂዱ ወደ ሌላ ቦታ፣ ወይ ወደ ክፍል ከሆነ ለምሳሌ ቦታ መቀየር ካለባችሁ or አስተማሪ ጠይቃችሁ ቦታ እንዲቀይራችሁ ማድረግ ሊሆን ይችላል እንጂ የማልቀስ ሁኔታ፣ ስሜታዊ የመሆን ሁኔታ አታሳዩአቸው። ያ ነገር እነሱ react እንድታደርጉት የሚፈልጉት ነገር ወይም ደግሞ የእናንተ ምላሽ እንደዛ እንዲሆን ስለሚጠብቁ ያንን የሚፈልጉትን አይነት መልስ አትስጧቸው። ማልቀስ የለባችሁም። ወይም ደግሞ መልሳችሁ እናንተም ልክ እንደነሱ የእነሱን ባህሪ ማንጸባረቅ የለባችሁም ማለት ነው። ቅድም ያልኳችሁ ነገር ወይም ቅድም የተናገርኩት ነገር እንደተጠበቀ ሆኖ ማለት ነው። ስለዚህ ወላጆች፣ ተማሪዎች፣ መምህራንና የትምህርት ቤት አስተዳደር አንድ ላይ በመሆን ይሄን ነገር በደንብ አድርገን አትኩሮት ልንሰጠው ይገባል ብዬ አስባለሁኝ። ለየግምጅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ጥረቴ እንድታበረታቱ በማክበር ጠይቃለሁኝ። ገነት እባላለሁኝ። በሙያዬ social psychologist ነኝ። መልካም ቆይታ ይሆንላችሁ።